ተመልሰናል። ቶፒካል ሊንክ በፋና ኤፍኤም 98.1 የመጨረሻው ምዕራፍ ዝግጅታችን ደግሞ ይቀጥላል። የክሊኒካችን ነው የሚሆነው።
አዎ፣ ስለዚህ የኢትዮፒካ ሊንክ የፍቅር ክሊኒክ ስለዚህ ከጥቂት ደቂቃዎች በኋላ አድማጮች በማስገባት ይጀመራል።
ቆየት ብለሃል መሰለኝ ክሊኒክ ከገባህ።
ክሊኒኩ ላይ አዎ፣ ክሊኒኩ ላይ ለውጦች እያየው ነው። እነዛን ለውጦች ግን ይሄ የውሸት የሚለው
በትልቁ መጻፍ አለበት።
አዎ፣ በፍጹም መነሳት የለበትም።
እሺ።
ስለዚህ አድማጮች ይህን እንዲያውቁ እየገለጽን ሕግና ደንቦች ተፈጻሚ ይሆናሉ። ሬዲዮ ይዞ መግባት አይቻልም። ከ18 ዓመት በታች የሆኑ ታካሚዎችንም አንቀበልም። ለባሰበት ለሚያጣጥሩ ደግሞ አድማጮች በር ላይ በመተዛዘን ቅድሚያ እንድትሰጡ ትመከራላችሁ።
ቅድሚያ ቢሰጥ ደግሞ 0115 53 60 06፣ 0115 53 60 08 ደግሞ መግቢያ በሮቻችን ናቸው። ጊዜ ያላቸው ሕግና ደንቦች ደግሞ ተፈጻሚ ይሆናሉ። ግቡ ግቡ።
ሄሎ።
ሀሎ፣ ገዚችና ባልደረባው።
እንደምናመሽ እንደምናመሽ።
እንደምናችሁ፣ ሰላም ናችሁ ወይ?
ማን እንበል?
እስጢፋኖስ ሰጡ ይባላለሁ ከወላይታ ሶዶ።
እሺ እስጢፋኖስ፣ እድሜ?
እድሜ ወደ 24 25 አካባቢ።
እሺ እስጢፎ፣ ምን አጋጠመ?
ገዚች በጣም
አጠር አጠር አድርገው፣ አጀማመርህ ከባድ ሩቅ መሄድ ይመስላል።
ኧረ ባጭሩ ነው። ብዙ
ክሬም ክሬሙን። እሺ።
እንደው በረዥሙ ተንፍሼ ጀመርኩ እንጂ።
እሺ ቀጥል።
እሺ ቀጥል።
የምወዳት ልጅ አለችና እሷ ተማሪ ናት። ደግሞ ከአዲስ አበባ ዩኒቨርሲቲ ተመርቄያለሁ። አንድ 6 ወር ሆኖናል። ሆኖኛል ከተመረቅኩ።
እሺ።
እና እሷ ምንም ነገር አታውቅም። ያው እንደምወዳት እንደማፈቅራት ምናምን አልነገርኳትም። አንድ 3 አመት ምናምን ሆኖኛል።
እሺ።
እና ምንድን ነው አሁን ያመጣኝ እናንተ ጋር፣ ትቀርበኛለች ልጅቷ፣ በደንብ እንግባባለን፣ እናወራለን አልፎ አልፎ ማለት ነው። እና አሁን ግን በቃ እየበረታብኝ መጣ መውደዱ።
እሺ።
ማለት በቃ ሳልነግራት ከዛሬ ነገ እነግራታለሁ እነግራታለሁ እያልኩኝ ደግሞ ፈራሁኝ። በአንድ ልቤ ምን ይለኛል፣ አሁን እንደምወዳት እንደማፈቅራት ነግሬያት አንዳንዴ ሴቶች ፍላጎታቸው በደንብ አይታወቅም እና ለእኔ ያለው አመለካከቷን ቢያወርደው በቃ ነግራት ያ የነበረው ሰላምታዋ፣ ፈገግታዋ ምናምን ሁሉ ጭራሽ ብትርቀኝ የሚል ነገር መጣብኝና ምን ባደርግ ይሻላል?
በጣም ጥሩ። ይሄ ብዙ ጊዜ ወደ ክሊኒካችን የሚመጣ case ነው አይደል? የመጀመሪያው ዶክተሮች የምንለው እንግዲህ አይነገርም ነው አይደል? ዝም ብለህ ዘለህ እወድሻለሁ ብለህ ፈንጂውን አታፈነዳው፣ ዳርዳሩን ነው።
ራስንም ይዞ ሊጠፋ ይችላል።
በትክክል።
ከዛ በፊት ማድረግ ያለብህን ነገሮች ግን 3 አመት ስትቆዩ እሷ ሌላ የወንድ ጓደኛ የላትም? እርግጠኛ ነህ? ከአንተ ጋር?
በጣም እርግጠኛ ነኝ። በጣም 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 በአይንም ማግኘት በሌሎች በቅርብ ጓደኞቿ ሁሉ ምናምን ምናምን ያስጠይቃሉ።
አሰልልሃታል ዙሪያዋን።
አዎ፣ በመሰለልና በማሰለል አልታማም። ባይ በጣም።
ስለዚህ ምንቴ እንዳለው መጀመሪያ ወደ እነዛ የሚወስዱ ነገሮችን በአካል ንክኪ በተለያዩ ነገሮች በማድረግ መንገር ነው ያለብህ።
ብቻዋን እያገኘሃት ምናልባት ሰብሰብ ብላችሁ የምትገናኙ ከሆነ ነጠል አድርጋ አግኝ።
ፊልም።
አዎ፣ እሷም በነገራችን ላይ ሰው እንደዚህ ሰብሰብ ባለበት ብዙ ሰው ካለ፣ ለምሳሌ ከጓደኞቼ ጋር ከሆንኩኝ ምናምን ብዙ ቀርባ የማናገር ወይ ደግሞ ሰላም የማለት ነገር የለባትም።
በጣም ጥሩ፣ በጣም ጥሩ።
ስለዚህ እሷም ጋር አለ ማለት ነው ይሄ ስሜት። ደስ የሚለው ይሄ ነው። አንዱ ምልክት ይሄ ነው።
እንዲሁም ያደረኩት እኔም እንደዛ ብዬ ነው። ማለት ከሰው ጋር እንደዚህ ሰብሰብ ባለ ቦታ ላይ እንትን ስል እንደው ከርቀት ቢሆን ድምጿን እንኳን አሰምታ የማትሄድበት ጊዜ አለ። ብቻዬን ስሆን ግን freely በቃ እንደዚህ በደንብ ሰላም የማለት ነገር የማውራት ነገር ምናምን አለ። የሆነ ነገር መጥቶልኛል። እኔም ግን እንደው ዝም ብዬ በአንድ አፍታ ግን ብዬ በቃ እንደዚህ እንደዚህ ሆን ምናምን ብሎ ማፈንዳቱ ግን ብዙ አሪፍ መስሎ አልታየኝም። ያለዛ ነው።
አዎ በጣም ትክክል ነህ። እንደዛ አልታየም። ስለዚህ የህይወት ሂደታችሁ በእሷም በኩል አሁን እንደምትነግረን ከሰዎች ጋር ተሰብስበህ አንዳንድ ነገሮች ካሉ እነዛን ነገሮች አታረግም ብለሃል።
አዎ፣ ማለት normally አልነገርኳትም፣ አልተዋወቅን እንደምወዳት ምናምን ስላልነገርኳት ምናልባት ፍቅር ይኖራታል የሚል presumption የለኝም። ግን እንደው በቃ አለ አይደል ሁኔታዋን ትረዳው ግን ሰላምታ ላይ ቀረቤታ ምናምን ግን እንደዚህ ሰው ባይኖር ሰው በሌለበት ገላጣ በሆነ ቦታ ሲሆን በደንብ የምትቀርበው ለማለት ነው።
እሺ፣ ስለሌሎች ወንዶች ትነግርሃለች? እንደዛ እንትና እኮ እንደዚህ አደረገኝ፣ text አደረገልኝ፣ እንትና ደወለ። ያው ጓደኛሞች ከሆናችሁ እንደዚህ አይነት ነገር ማውራቱ የሚጠበቅ ነው።
ኧረ ወፍ።
ምንም ነገር 3 ዓመት ምንም ማውራት አታውቅም?
እኔ በመሀል ማለት ፊት ነው የተዋወቅነው። ፊት በፊት እንደዚህ ነገሩ የጀማመረኝ አንድ 3-4 ዓመት ሆነው እንጂ ያወቅኳት በፊት ነው። በዛ በመሀል ደግሞ ግቢም join አድርጌ ስለነበረ የተወሰነ gap ተፈጠረ እና መልሼ ስመጣም ግን ያው ነው emotion ኑ እና ምንም ስለሌለ ተስፋ ላለመ እና ግቢ ስለነበረ እንትን ያለ ነገር የለም። በምንገናኝበት ሰዓት ብዙ ባናወራም ከሰላምታ የዘለለ ብዙ እንትን አንልም።
ከዛ ላይ እንደዚህ አይነት ነገር እንግዲህ ከአሁን በኋላ ማድረግ ያለብህ ከሰላምታ የዘለለ ነገር ይኖራችሁ ጥሩ ግንኙነት ስለ ስራ ሊሆን ይችላል፣ ስለ ህይወቷ እንደዚህ ስለ ወደፊት ነገር እያወራህ ብቻህን እያገኘሃት walk እያደረጋችሁ መሀል መሀል ላይ ፊልምም ጋብዛት እንዲህ እያደረግ ቀስ ብለህ ታስጠጋዋለህ። ከዛ ሁኔታዋን ታያለህ። የወንድ ጓደኞች አላት ወይ እንደዚህ ያው ጓደኞች የምናወራው ነገር ማለት ነው። ከዛ በኋላ አትጠይቃትም። እሱንም ግን ያው አዝማሚያውን ታያለህ አይደለ? ይደወልላታል ወይ ስልክ ማሪ እንትና ምናምን ብላ የምታወራ አይነት ሰው ከሌለ እድልን ትሞክራለህ ማለት ነው።
Okay።
እና ግን ምንም አይነት ወድሻለሁ ምናምን ብለህ ባትናገር ይመረጣል።
አዎ፣
ኧረ በፍጹም በፍጹም፣ በዚህ ፍርሃቴ ወይ እወድሻለሁ ልጨብጠኝ ስትመጣ እራሱ እኮ እንዴት ነው shake የማደርገው ደግሞ።
አይ ደፈር በል። ሴቶች ደግሞ ደፋር ወንድ ነው የሚወዱት።
ቢበዛም ቢ ብትል ወይ በጥፊ ብትመታ ነው። ያ የባሰው ነገር ይመጣብህ ምንም ችግር አለ። አንድ ጥፊ ደግሞ ለምትወዳት ልጅ
ኧረ በሷ 100 ጊዜ ልጠፍጠፍ ችግር የለም።
ስለዚህ አሁን ያልናቸውን ነገሮች በተደጋጋሚ ስንላቸው ነበር። ፕሮግራማችን ታደምጥ ከሆነ እነዛን ነገሮች አድርግ፣ ወደ ስራው ግባ። በሚቀጥለው ለደስደሱ ደውል ለውጤቱ።
ለምስክርነት ብትመጣ ደስ ይለናል። ዶክተሮች እንዲያደርጉልኝ እያልክ።
Invitation ሁሉ አዘጋጃለሁ። ገዚሽና ምን
በጣም ጥሩ።
በጣም thank you ገዚሽና ምንትዬ፣ በጣም ወዳችኋለሁ። ፕሮግራማችሁን ሁሌ ነው የማዳምጠው። Thank you። ገንቢ ምክሮች ይተላለፉበታል። በጣም አመሰግናለሁ።
እሺ ወንድሜ ደህና ነሽ?
ቻው እስጢፋኖስ።
ግቡ ግቡ። እንዲህ ደስተኛ የሆነ ታካሚ ሲኖረን ደስ ብሎት የሚሆነው የሚወጣ ለስራችን ራሱ።
ሞራል Hello፣ የገባ ሰው ይታያል።
ግፊያው ላይ
የናትና ጊታር አላችሁ?
ተቀይሯል። ሌላኛው ቡድን ሌላኛው አሰላለፍ ነው የገባው። Hello።
እና
እንደምን አመሸህ?
ሰላም አመሻችሁ።
ደህና ነን። ማን እንበል?
አቤ ነኝ።
አቤ ከየት ነው?
ከዚህ ከምዕራብ ሐረርጌ።
እሺ።
እድሜህስ አቤ?
አቤ?
የፍቅር ክሊኒክ አይደለ?
ነው ገብተሃል። በትክክል የፍቅር ክሊኒክ ነው። እድሜህን ንገረን። ካርድ እየወጣልህ ነው።
እድሜ 20።
እድሜ 20። እሺ አቤ፣ ምንድን ነው ህመምህ? ንገረን እስቲ ፈጠንና አጠር አድርገህ።
አንድ የማፈቅራት ልጅ አለኝ ነበረ።
እሺ።
ከዛ ይህን ሰሞን ደግሞ ስልክ ምናምን ከፍቶ አታነሳም። ትንሽ ተጣልተን ማለት ነው።
እሺ።
ስልክ ስደውልላት አታነሳም። በቃ ልክ እኔም ጠረጥረኛለች። ልክ እኔ ከሌላ ሰው ጋር እንዳለ ነገር።
እሺ።
ማለት መፍትሄ አሁን እንዴት ነው እሷን ልቀርባት የምችለው ማለት ነው?
የጠባችሁ መንስኤ መጠራጠር ነው።
አዎ።
እንድጠረጥርህ የሚያደርግ ምን አድርገሃል አንተ?
እኔ ኧረ ምንም እኔ ጋር ምንም የለም።
እርግጠኛ ነህ? ስልክ ብዙ ተይዟል አይልም? ተደብቀህ chat የማድረግ ነገር አይታይብህም?
ስልኩ ሰው ደውሎ የስራ ጉዳይ ስለሆነ እንደዛ ብዙም።
እኮ ምን ብለህ ጠየካት? ለምን ብትጠረጥርኝ አላልካትም? ምን ስላደረግኩ ነው ምናምን ብለህ?
ስራ ምናምን ነው ብላትም እንትን ጉዳይ ስለሌለኝ ልክ ከሰው ጋር እንዳለው ነገር በቃ ያው ልክ ከእኔ ጋር እንዳለው ነገር ነው የምታስበው።
ምንድን ነው ያንተ ስራ? ስራህ ምንድን ነው? ስራህ ብዙ ስልክ የሚያስደውልህ ስራ ምንድን ነው?
ማለት እንደዛም ብዙም እኮ አይደወልም።
አዎ መካከለኛ ነው።
መካከለኛ ነው። በቀን ስንት ይደወላል?
ከዛ እሷ ስደውልላት ስልክ አታነሳም። በቃ እሷ ደውላ ባለፈው ስልክ እኔ ከእሷ አላነሳም ነበረ። ለምን ማታነሳው ምናምን አለችና እኔ ስለደወልኩ አጠፋው ምናምን ይቅርታ ምናምን አለችኝ። ከዛ ስደውልላት ደግሞ ስልክ አታነሳም።
ስንት ቀን ሆናት ስልክ አለማንሳት ከጀመረች?
ኧረ ወር ሆኗታል።
ታዲያ ከስልክ ውጪ ሌላ ቦታ የምትገናኙበት ቦታ ምናምን አልሄድክም ወይ? ሰፈሯ እንደዚህ?
ሰፈር ብቻ አልኩም እንጂ ሰፈሯ አልኩም። ያው በስልክ እያወራ ነበረ። ያው በአካል ለማግኘትም ቀርቤ ነበረ። ያው ፊት አልሰጠችኝም።
እኮ መሄድ ነው። የሴት ጓደኛ ከሆነችና እንደዚህ ከሆነ መሄድ መቻል አለብህ። ሄደህ ለምንድን ነው የማታናግሪኝ? ምን ተፈጠረ? ማስተካከል ያለብኝ ነገር ምን አለ? ወይ ደግሞ ሳትረጅኝም ከሆነ የተቀየምሽኝ ደግሞ የኔም እውነታ እንደዚህ እንደዚህ ነው ብለህ ማግኘት መቻል አለብህ። አንድ ወር በጣም ረዥም ጊዜ ነው።
አዎ፣ እንደገና ደግሞ እውነት የምትወዳትም ከሆነ ይሄን ያደርጋል ብላም እየጠበቀችው ይሆናል።
አዎ፣ ካሁን ካሁን ይመጣል ላለ አንተ ተኝተሃል የለህም።
አንዱ መፈተኛም ነው።
አላልተኛውም። እኔ እንደው እሷ ጋር ያለው በሀሳብ
እንዴ ምን ዋጋ አለው ወደ መሬት ካላወረድከው በሀሳብ ይዘው ብትብከነከና ብዬ
እና okay እንግዲህ እሷም አልረዳችኝም።
ነገ ሂድ።
ሂድ፣ ጠዋት ውጣ፣ በደንብ ዘነጠነጥ አድርግ በልና ሰፈሯ ሂድ።
አይደለ?
ሐረርጌ ዝናብ ነው ፀሐይ ነው?
እሺ፣ በጣም አመሰግናለሁ።
እሺ።
ቸኩሏል። አሁን ነው መሄድ የጀመረው መሰለኝ።
ሐረር ፀሐይ ነው ዝናብ ነው? ፀሐይ ነው ዝናብ ነው?
አሁን በቃ ዝናብ እንደዛ ብዙም የለም። ያው
እንዴ ዶፍን ቢወርድ እንዳትቀር።
አዎ።
እሺ፣ አልቀርም ማለት
እንደውም አሪፍ ምክንያት ይሆናል። ይሄ ሁሉ አላቆመኝም ትላታለህ።
አንተ የምጥለውን አበባ ሌላ ሰው ሊያነሳው እንደሚዘጋጅም አትርሳ።
እሺ።
በላ በይቅና።
ቻው አቤ።
እሺ፣ አመሰግናለሁ። እሺ፣ መልካም ሌሊት።
እሺ ቻው። አገኘሽበት?
አዎ።
እሺ፣ ከአንቺ ጋር ያለ ማለት ነው።
አዎ ከኔ ጋር ያለ።
እሺ።
አንድ አመት ያህል ነው። ከዛ ምንም እንዳልሆነ አለፍኩት።
እሺ።
ከዛ እንደገና ወደ 5 ወር ወደ 6 ወር እንደዛው እዛው እያየሁት ከዛ 6 ወር አካባቢ ላይ እንትን አለ ጠፋ ሁሉ ነገሩ ፋይሉ ማለት
ስልኩ ላይ ነበር የምታየው?
አይደለም፣ normal ቁጭ ብሎ ነበር። የግል ግላችን ማስቀምጣለሁ።
እሺ።
ከዛ በኋላ እኔ ደግሞ በጣም ደበረኝ። ከዛ በኋላ ከጠፋም በኋላ ያየሁት ነገር ሁሉ
ድምጿ እየተሰማ አይደለም። ብሌን
ጥራት የለውም ትንሽ ወይ ተንቀሳቀሺ። Hello ብሌን አለሽ?
አዎ።
እሺ ቀጥይ እስኪ።
እና ደስ የማይል ስሜት እየተሰማኝ ነው።
Hello።
Hello ይሰማል።
እኛ ጋር ግን ትንሽ የሚረብሽ ድምፅ አለ።
Hello።
አቤት።
ብሌን።
እንደምን አመሸሽ ብሌን? ብሌን ነሽ እንዴ? መጣሽ?
አዎ።
እሺ ትንሽ ስልክሽ ረብሾን ነበር። ቀጥይ።
እና አንድ አመት ያለ
አሁንም በጣም እየራቀ ነው ድምፅሽ ብሌን።
አሁን
እስቲ ሞክሪ።
እና አጣሁት። አሁን ከአንድ አመት በኋላ ማለት ነው።
ምን አልሽኝ?
አንድ አመት በኋላ ሁሉም ነገር አጣሁት።
እሱ ጋር ነበር ነው ያልሽን አይደለ? የሆኑ ፎቶዎች እና ደብዳቤ፣ የድሮ የፍቅር ጓደኛው ደብዳቤዎች ነበሩ። ከዛ በኋላ አሁን አጣሽው።
አዎ።
ይቅርታ ግን አንድ የሳትኩት ነጥብ አለ። አንድ ቤት ነው የምትኖሩት?
በኋላ በኋላ።
አንድ ቤት እየኖራችሁ ነው ያንን ያገኘሽው?
ከዛ በፊት ግን ዝም ብዬ ነበር ማለት እናሳልፋለን ምናምን።
እንዴ ይሰማሃል?
እየተሰማህ ነው ዶክተር? እኔ ጋር ምንም እየተሰማኝ አይደለም። የማይሆን መርፌ ከምንወጋት።
ብሌን እቤት ሰው አለ እንዴ?
ወይ።
እንዳይሰማ የምትፈልጊው ነገር አለ መሰለኝ። እኛ ጋር በጣም እየቀነሰ ነው ድምፅሽ። Hello።
አንድ እስቲ አስገቡ።